ታዲያስ አዲስ።
እያዳመጣችሁ ያላችሁት ታዲያስ አዲስ ነው። አሁን ደግሞ ለየት ያለ መረጃ ይዘንላችሁ መጥተናል። ህጻናቶቹ አይነ ስውራን ሄራንና ሶሊያና መጽሐፍ ሊያስመርቁ ነው እየተባለ ነው ያለው። እናታቸው ጋራ ወይዘሮ ትዕግስት ጋራ ደወል አድርገን መጽሐፉ ምን ይዘት አለው፣ እስቲ እነዚህ ህጻናትስ ምንድን ነው የሚነግሩን በመጽሐፋቸው የሚለውን ልንጠይቃት ነው። ቲጂ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሻችሁ?
የተመሰገነ ይሁን። አለን አለን። ለየት ያለ መረጃ ሰማንና እነ ሄራን መጽሐፍ ሊያስመርቁ ነው ይባላል።
እውነት ነው፣ እውነት ነው።
ምን አይነት መጽሐፍ ነው ይዘውልን የመጡት?
እንግዲህ የጻፉት መጽሐፍ መዝገበ ጸሎትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠቀምበትን የአይናሞች መጽሐፍ አሁን ደግሞ እነሱ ለአይነ ስውራን ወይም ለልበ ብርሃናት በሚመች መልኩ በብሬል ጽፈው አቅርበዋል። ለቤተ ክርስቲያኒቱም ስጦታ አቅርበዋል። እንዲሁም ደግሞ እንግዲህ በቻልነው አቅም ለአንዳንድ አይነ ስውራን አረጋውያንና ሕጻናት ለገና ስጦታ እንደ ስጦታ ለማቅረብ ነው እንግዲህ በዚህ ነገ የተዘጋጀ ነው ማለት ነው።
በጣም ደስ ይላል። ብዙ ጊዜ ብዙ መጽሐፍት አሉን እኛ ጋራ፣ ግን ለአይነ ስውራን በተመቸ መንገድ አይደለም የሚሆኑትና እነዚህ ልጆች እንግዲህ ገና ከልጅነታቸው ልባቸው ብሩህ የሆኑ ህጻናት ናቸው ያሉሽ። በነገራችን ላይ በእንዲህ አይነት መንገድ ገና ካሁኑ ከጀመሩልን ነገ ከነገ ወዲያም እንግዲህ ትልቅ ነገር እንጠብቃለን ከነሱ።
እውነት ነው፣ እውነት ነው። በቀጣይ ደግሞ ሌሎች ሌሎች ይዘት ያላቸው መጽሐፎችን እንደሚያዘጋጁ ነው እንግዲህ ተስፋ የማደርገው። እነሱም የሚመኙትና የሚናገሩት ያንን ነው። ተስፋ እናደርጋለን።
በጣም ደስ ይላል። በእንደዚህ አይነት መንገዶች ላይ እንግዲህ የወላጅ ድጋፍ ቀላል አይደለም አይደለ? ልጆችን የሚቀርጹት ወላጆች ናቸውና እነዚህ ይሄንን መጽሐፍት በብሬል በሚያዘጋጁበት ወቅት እንዴት ነበር ትደግፏቸው የነበረው? እንደው ሀሳቡስ እንዴት መጣላቸው? ምክንያቱም ልጆች ናቸው፣ እኛ እንኳን ትልቅ ሆነን አይመጣልንም እንዲህ አይነት ሀሳብና እንዴት መነሻቸውስ እንዴት ነበረ?
እንግዲህ አሁን የወላጅ እገዛ ላልሽው የወላጅ እገዛ በመጀመሪያ ልጆችን ከመረዳት ከማዳመጥ ይጀምራል። ያው የብዙዎቻችን gap ያለው እዚህ ጋር ስለሆነ ነው ማለት ነው። እና ሀሳቡ የመጣው ቤት ውስጥ መዝገበ ጸሎት አለ። አባታቸው እንደሚታወቀው በሕይወት የለም። ነገር ግን የእሱን መዝገበ ጸሎት ቤት ውስጥ የምንጠቀምበት አለ። ሁልጊዜ ይይዙታል። ነገር ግን ማንበብ አይችሉም። ሁሌ በቃ ካጠገባቸው አይጠፋም። እና እንግዲህ አምና በ2016 ህዳር 19 ቤተክርስቲያን ብስራተ ገብርኤል ቤተክርስቲያን ሆነ እዛ ነው ያሰበችው። ከሁለት መንቶች አንዷ ሄራኒ ነች። እዛ ጸሎት አድርሰን ቁጭ ብለን የሰርክ ጉባኤ እየተማርን ሀሳቡ መጣላት ለዓይነ ስውራን መዝገበ ጸሎትን አንትን አዘጋጅተን እንዲጸልዩ ማድረግ አለብን። እኛም ሰዎች እያነበቡልን ወይም ደግሞ record ነገርን ከምንሰማ እኛ በራሳችን ልክ እንደ አይናሞቹ መጽሐፍ እየገለጠን እያነበብን ጸሎት ማድረግ የምንችልበትን ነገር ማዘጋጀት አለብን ብላ ቤተክርስቲያን ውስጥ ሆና ይሄ ሀሳብ ይመጣላት። ያው ግን በቀላሉ እኛ ይሄንን ነገር እዛው ከቤተክርስቲያን ሳንወጣ ነው መጠየቅ የጀመረችው። ለእኔ ሀሳቡን ነገረችኝ እና እኔ ያው እንደ ቁም ነገርም አላየሁት፣ ያው የልጅ ምኞት ነው። አዎ ትችያለሽ ወደፊት ምናምን ያልኳት እና በቀላሉ ቶሎ አልተቀበልኳትም። ከዛ በተከታታይ ጥያቄዋ ሊቆም አልቻለም። መሬትም ስንሄድ መሬትም ስታስብ አደረች። በማግስቱ ግን ውሳኔ ላይ ደረስን። በቃ መጻፍ አለብን የሚለውን ነገር እና ነው ስታድጉ ትጽፋላችሁ እንደምጽፉ እርግጠኛ ነኝ፣ ነገር ግን አሁን አይደለም ጊዜው አልኳቸው። ያው ሄራን ምናለች፣ ያው ይህንን ነገር ለማዘጋጀት ወይም ለመጻፍ ማንበብና መጻፍ ከቻልኩኝ በቂ ነው። ትልቅ መሆን አይደለም የሚጠበቅብኝ፣ ማንበብና መጻፍ መቻል ብቻ በቂ ነው አለች እና ያው በጣም ቁርጠኛ ሆና ለአምና 2016 ለገና ስጦታ ለማዘጋጀት ነበር ጥረታቸው የነበረ እና በዚህ መልኩ ነበር ሀሳቡ የመጣው። ተጽፎ ያለቀውም አምና ነበር እና በመሀል ደግሞ የሕክምና ፕሮግራም ነበር እንደምታውቁት። በእናንተም በእጁ ላይ የነበረውን ፕሮግራም ያው ህዝቡ ላይ ያስታውሰዋል እና የሕክምና ፕሮግራም በመሀል ስለገባ መጽሐፉን ማስመረቅ አልቻልንም እንጂ በ2016 ነው ተጽፎ ያለቀው።
ስለዚህ አምና አልቆ አሁን ደግሞ ነገ ለምርቃት ይበቃል ማለት ነው። የት ነው ምርቃቱ የሚደረገው? እስቲ አጠቃላይ ክንውኑ ምን ይመስላል? የነገውስ?
ምርቃቱ የሚደረገው 4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ውስጥ አራተኛው ፎቅ ላይ ነው የሚደረገው። በጣም ብዙ በርካታ እንግዶችን እንጠብቃለን። የቅዱስ ሲኖዶስ አባላት፣ ትልልቅ መዘምራን፣ መምህራን እንዲሁም ደግሞ ታዋቂ ሰዎችም ሁሉ ተጋብዘዋል። ብዙ ምዕመንም ጠርተናል። ያንን እንጠብቃለን እና በደመቀ ሁኔታ ምርቃቱ ይከናወናል። ጎን ለጎን ደግሞ ይህንን መጽሐፍ ልጆቹም እንደተመኙት ያሳተምናቸው ኮፒዎች አሉና ተደራሽ እናደርጋለን። ገና ያው የስጦታ በዓል እንደመሆኑ ይህንን ልዩ ስጦታ ለልበ ብርሃናት ለማበርከት ነው እንግዲህ የተዘጋጀ ነው።
በጣም ደስ የሚል ነገር ነው። ደስ የሚል ዜና ነው የነገርሽን። እንግዲህ በልጅነታቸው በዚህ ልክ ብሩህ የሆነ አእምሮ ሰጥቷቸው ፈጣሪ በብሬል ደግሞ የጸሎቱን መጽሐፍ ለአይነ ስውራን እንዲደርስ በሚመች መንገድ አዘጋጅተውታል ማለት ነው። ምርቃቱም ነገ ጠዋት ላይ በ4 ኪሎ ቅድስት ስላሴ ዩኒቨርሲቲ ውስጥ 6 ሰዓት ላይ ይደረጋል።
ቦታው ምንድነው? 4 ኪሎ ቅድስት ስላሴ መንፈሳዊ ኮሌጅ ነበር በፊት የሚባለው። አሁን ቅድስት ስላሴ መንፈሳዊ ዩኒቨርሲቲ
ዩኒቨርሲቲ ይሆናል። Okay። ስለዚህ እዛ ነው የሚደረገው ማለት ነው። ድጋፋችሁን ማሳየት የምትፈልጉ አድማጮቻችን መገኘት ይችላሉ።
አሁን ይህንን ስጦታ እኛ የቻልነውን ያህል ኮፒ ለልበ ብርሃናት እንሰጣለን። ነገ የነገው ፕሮግራም ላይ በዓሉ እንዳልኩሽ የገና የስጦታ በዓል ስለሆነ እንግዲህ መስጠት እንፈልጋለን የሚሉ ሰዎች ካሉ በነገው ዕለት ብቻ ገዝተው ለልበ ብርሃናት ማበርከት የሚችሉበትን እድል ተዘጋጅቷል ማለት ነው በዕለቱ።
ስለዚህ መገኘት ይችላሉ። ነገ ብቻ መጽሐፉን ገዝተው ለልበ ብርሃናት እንዲሰጡ ከወዲሁ ይኸው እኛም ጋበዝን። ትዕግስትም በሶሊያናና በሄራን ስም እየጋበዘቻችሁ ነው ያላችሁ። መልእክት የመጨረሻ ካለች ትዕግስት፣ የመሰነባበቻ መልእክት።
የመጨረሻ መልእክቴ መላው የኢትዮጵያ ሕዝብን እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ እንደሚታወቀው እኛ በጣም ብዙ የኢትዮጵያ ሕዝብ ውለታ አለብንና በትንሽም ቢሆን እነዚህ ህጻናት ለመክፈል በትንሽ በዚች እድሜያቸው ይህንን በማድረግ ለመክፈል እየሞከሩ ነው እያልኩኝ ያለው ስለኔ እና እጅግ በጣም ደስ ብሎኛል። ለእኛ ለቤተሰቡ ማለት ነው፣ ለልጆቹ ቤተሰቦች እንዲሁም ለእምነት ተከታዮች በጠቅላላ ይሄ በዓል በጣም እጥፍ ድርብ ነው ማለት ነው ደስታውና ለሁሉም ኢትዮጵያዊ እንኳን አደረሳችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ ማለት ነው የምፈልገው።
በጣም ነው የምናመሰግነው።
ሁላችሁም ተጋብዛችኋል። ሁላችሁም በዚህ ፕሮግራም ላይ ተገኝታችሁ የደስታችን ተካፋይ እንድትሆኑ፣ ልጆቹን እንድታበረታቱ ሁላችሁንም ጋብዛለሁ። እግዚአብሔር ያክብርልኝ።
በጣም ነው የምናመሰግነው ትዕግስት። ሄራንና ሶሊያና አድገው ደግሞ ለቁም ነገር በቅተው እንድናያቸው ያብቃን። መልካም በዓል ይሁንላችሁ። ምርቃቱም ድምቅ ያለ እንዲሆን ተመኝተናል። ቻው ቻው።
አሜን። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።